አብረው ይታጠቡ ነበር፣ ግልጽ ይሆኑ ነበር። አንቺን መመልከት የማይችል ባል ከሆነ ሌላ ቦታ እንዲመለከት ክፍተት እየሰጠሽ ነው። በቃ ሂድ፣ በቃ ሌሎችን ተመልከት። ነፍነውም እኮ ሱብሓነላህ፣ ሚዲያዎች ሁሉ ራሱ የሚያሳዩት ይሄ ነው። አሁን ላይ አንድ ፕሮግራም ስትከፍቱ ዘፈን የሚዘፈን ከሆነ የሚደንሱት በራቁት ነው። ሱብሓነላህ። እንደውም ዘመናዊ ተብሎ በቃ የሚገርም ሸይጣን ነው እየመጣ ያለው። እና ከዚህ ሁሉ ደግሞ ማዳን የምንችለው እኛ ባሎቻችሁን ማዳን የምትችሉት ሚስቶች እናንተ ጋር ሁሉ ነገር እንዳለ ማሳየት ይኖርባችኋል። ቅድም ብየዋለሁ። መብራት ይጥፋ እስከ ማለት ድረስ የሚደርሱ እህቶች አሉ። መብራት ካልጠፋ ወይ ብርድ ልብስ ካልለበስኩ ወይ ልብሴን ካልለበስኩኝ በፍጹም የሚሉ እህቶች አሉ። ባሎቻቸውን አዛ እያረጉ ነው ማለት ነው። ይህ ባል በእናንተ አኩርፎ ካደረ መላኢካ ነው እናንተን ሲረግማችሁ የሚያድረው። ከባድ ነው። ኢስላም ፈቀደ። ግልጽ ሁኚ፣ በቃ ኢስላም ፈቅዷል። ማፈር አያስፈልግም። ምንም ማፈር የሚባል ነገር የለውም። ለዚህም ነው እኔም ተገድጄ ነው አሁን እየተናገርኩ ያለሁት። ብዙ ጊዜ እንደዚህ አይነት ነገሮች ስሞታ ላይ ይመጣሉ። ሽምግልና ላይ አይታችሁ ከሆነ ባልና ሚስት ሲጣሉ መሀል ላይ የሆነ የተደበሰበሰ ነገር፣ የሚደባበቅ ነገር ካለ እርግጠኛ ሁኑ። በቃ በዚህ በጂማዕ በግንኙነት ላይ ወይም ደግሞ በዚህ በመተፋፈር ዙሪያ ላይ የመጣ ነገር ነው። በቃ እሱ የሚፈልገውን ነገር እሷ አስቀርታበት ይሆናል፣ ወይም ደግሞ እሷ የምትፈልገውን እሱ አስቀርቶት ይሆናል። ስለዚህ ይሄ ደግሞ ፍቅርን ሊያመጣ የሚችል አንዱ እርከን ነው፣ አንዱ መንገድ፣ አንዱ ማዕዘን ነው። ልብ በሉ፣ በትዳር ውስጥ ማዕዘናቶች አሉ። ዋና ዋና የሆኑ መሰረቶች፣ ማዕዘኖች አሉ። አንዳንድ ጊዜ እኔን የምታፈቅረኝ ለዚህ ነው እንዴ የሚሉ ሴቶች አሉ። በጣም ነው የሚያስቁኝ። እኔን የምታፈቅረኝ ለዚህ ብለህ ነው ወይ የሚሉ ሴቶች ማለት ነው። እና ይሄን እምቢ ካልኩ በቃ ልትተወኝ ነው፣ አታፈቅረኝም ማለት ነው የሚሉ አሉ። ምን ማለት ነው? እኔን የምታፈቅረኝ ለዚህ ብለህ ነው? ታዲያ ለምን አገባሽ? ሳያገባሽ ሲያፈቅርሽ ይኖራ። በቃ እሱም ለብቻው ቤቱ፣ አንቺም ለብቻሽ ቤትሽ ሆነሽ አብራችሁ መኖሩ ቀርቶ፣ ትዳር ቀርቶ ዝም ብሎ ያፍቅርሽ። ምክንያቱም ያ ነገር ከሌለ ትዳር የሚባል ነገር የለም ማለት ነው። አይደለ እንዴ? ያ ማዕሸረ ሸባብ፣ ረሱል ሰለም እኮ ወጣቶችን እንዲያገቡ የሚገፋፏቸው ዋናው ዓላማ እኮ ያ ነው፣ ሌላ ነገር አይደለም። ዋናው ዓላማ ማለት ነው እንዳትወሰወሱ፣ ወደ ወንጀል እንዳትወድቁ። ምክንያቱም ዚና በጣም ከባድ የሆነ ወንጀል ስለሆነ፣ ዚና ከባድ ከሚባሉ ወንጀሎች መካከል ላይ የተቀመጠ ነው። ስለዚህ በፍቅር ብቻ መኖር የሚቻል ከሆነ ምን አስፈለገ? ያ በቃ ቤት ለቤት ሆኖ በቃ እንደሚያፈቅራት ገልጾላት እሷም እንደምታፈቅረው ገልጾ መኖር ነው በቃ። እና ከማዕዘናቶች ውስጥ አንዱ ነው ቤት ለመሰራት፣ ቤትን ለመስራት ቤት ሰሪዎች ምሁሮች እንደሚናገሩት ለቤቱ የሚያስፈልጉ ዋና ዋና የሆኑ ነገሮች አሉ አይደለ? ቤት እንዲሆን ማለት ነው። ቤቱ ቤት እንዲሆን የሚያስፈልጉ ዋና ዋና ነገሮች አሉ። ከነዛ ውስጥ ማዕዘን ማዕዘን ላይ የሚቀመጠው ኮለን ነው። አንዱ ኮለን እንኳን ድምጥማጡ ቢጠፋ ከላይ ያለው ሊወርድ ይችላል። አንዱ ኮለን ቢጠፋ ማለት ነው። ልክ በትዳር ውስጥ የሚያስፈልጉ ዋና ዋና የሆኑ ነገሮች አሉ። ከነዛ ውስጥ አንዱ ይህ አለቃ፣ ይህ ግንኙነት ነው። ስለዚህ እዚህ ቦታ ላይ serious ማድረግ አለባችሁ፣ መደረግ አለበት። ትዳራችን ከአደጋ ነፃ ይወጣል። ፍቅርን ይጨምራል፣ ሑብን ይጨምራል። ግልጽ ነው አይደል? ከኢስላም በላይ መካሪ የለም። ከኢስላም በላይ ለትዳር ፍቅርን የሚያመጣ ነገር የለም። ከረሱል ሰለላሁ ዐለይሂ ወሰለም በላይ ደግሞ አፍቃሪ የለም፣ ተፈቃሪም የለም። ስለዚህ የእነሱን ታሪክ ብቻ በቂ ነው። አይሻ የተናገረችው ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም አብረው ይታጠቡ ነበረ። በምንታጠብ ሰዓትም እንፎካከር ነበረ፣ ፉክክር ሁሉ ነበረው። ትጥበት በልብስ አይሆንም፣ ልብስ ተለብሶ ትጥበት የለም። ለዚህም እብኑ ባዝ ፈትዋ በሚሰጡ ሰዓት አንድ ወንድ የሴት የሚስቱን ዐውረት እፍረተ ገላ ማየት ይችላል። አንዲት ሴትም የባሏን እፍረተ ገላ ማየት ትችላለች። ልክ ከዛ ውጪ ሲሆን እንደማይቻለው ሁሉ በትዳር ውስጥ ሲሆን ደግሞ ይቻላል፣ ይቻላል። አይቻልም ብላችሁ የምታስቡ ካላችሁ ተሳስታችኋል። ይህም ፕሮግራም ከመስራቴ በፊት አንዱ ጓደኛዬ አይቻልም ብሎ ያስብ ነበር። የሚገርም ነው። አይቻልም ብሎ ያስብ ነበር።
ያነሳሳኝም ያ ነገር ነው እና ይቻላል። ሲቀጥል ደግሞ እህቶቻችን መሆን ያለባችሁ፣ ለባሎቻችሁ መሆን ያለባችሁ፣ ወንዶች ለምሳሌ ፀጉር ሊፈልግ ይችላል፣ ወይ ደግሞ ከሰውነትሽ አካል ውስጥ አንዱን ነገር focus ሊያደርግ ይችላል። አንድ ቦታ ላይ ሁልጊዜ በተደጋጋሚ focus ሊያደርግ ይችላል። ያንን ነገር ማጥናት አለብሽ። አንቺ አጥንተሽ ማወቅ ይኖርብሻል። በቃ ባሌ እኮ በዚህ በኩል ያለውን ነገር ይወድልኛል፣ ስለዚህ እኔ ደግሞ ሁልጊዜ ላሳጣው አይገባም። ምክንያቱም ይህን ነገር ከውጭ ካገኘው እኔ ጋር ያለው ፍቅሩ ዝቅ ሊል ይችላል ብለሽ ልታስቢ ይገባል። ግልጽ ነው አይደለ? አንዳንድ ሰዎች ወደ ቤት ሲገቡ ማለት ነው ሚስቶቻቸው ሻርፕ ሳይለብሱ ማየት ሊፈልጉ ይችላል። ግልጽ ነው። ከላይ ምንም ነገር ሳያደርጉ ተገላልጠው ሊያዩዋቸው ማየት ሊፈልጉ ይችላሉ። ይህንን ነገር አንቺ ነሽ የምታውቂው። በተደጋጋሚ እሱ ጋር በማየት፣ በተደጋጋሚ በመጠየቅም ሆነ በማየት፣ ትኩረት የሚሰጣቸውን ነገሮችን በማጥናት ሊገባሽ ይችላል። በቃ ግልጽ ነው። አንዳንድ ወንዶች ግልጽ ከሆኑ በጣም አሪፍ ነው። ግልጽ የሆኑ ወንዶች አሉ፣ አያስቸግሩም። እኔ በቃ ከሴቶች የምወደው ነገር፣ ከሚስቴ አሁን የምወደው ነገር ይሄንን ነው ካለ ግልጽ ሆነልሽ ማለት ነው። መንገድ ሰጠሽ ማለት ነው። ግን ግልጽ ካልሆነልሽ ራሱ ትኩረት ሲሰጥ አይኑ የት ላይ እንደሚያርፍ ብዙ በተደጋጋሚ እጁ የት ላይ እንደሚያርፍ በተደጋጋሚ ዝም ብለሽ ማየት ነው፣ ማጥናት ነው። ከዛ በኋላ አንቺ እዛ ቦታ ላይ focus ማድረግ ባልሽን ከሐራም ታድኘዋለሽ። አንቺ ባልሽን ከሐራም አድነሽ ማስደሰትሽ ደግሞ አላህ ስብሐነሁ ወተዓላ ጋር ያለሽ አለቃ ግንኙነት ያማረ ይሆናል ማለት ነው። ስለዚህ እንደ ቀልድ መታየት የለበትም ነው። ስለዚህ ቅድምም ያልኩት ሐዲት አለ። ባል ሌላ ቦታ ላይ ሂዶ የሚወሰውሰውን ነገር ሲመለከት፣ ግልጽ ነው፣ ሲመለከት ሩጦ ወደ አንቺ ያንን ነገር ሊፈልግ ይችላል። በዚህ ሰዓት አንቺ ነሽ ያንን ነገር መስጠት ምትችይው። በቃ እንዲመለከትሽ ማድረግ፣ እዛ ውጪ ላይ የወሰወሰውን ነገር በአንቺ ላይ እንዲያሳርፍ ማድረግ የምትችይው አንቺ ነሽ። ስለዚህ መተፋፈር የሚባል ነገር የለም። አንዴ ኒካህ ውስጥ እስኪገባ ድረስ ከወንጀል መቆጠብ፣ ራሳችንን ማዳን አለብን። ከዛ በኋላ ግን ልቅ መሆን ነው። በቃ ልቅ መሆን፣ አንቺ ለባልሽ በጣም ልቅ መሆን አለብሽ። የአነጋገር መቆጠብ የሚባለውን ምናምን መተው አለብሽ። እየተቆጠብሽ እየተቆጠብሽ እያንዳንዱን ነገር መስራትም የለብሽም። ግልጽ መሆን ያስፈልግሻል። በጣም ይፈልጉታል ወንዶች። ወንዶችም ለሴቶቻችሁ በጣም ግልጽ መሆን ያስፈልጋችኋል። በቃ ልቅ መሆን፣ ልቅ መሆን ሲባል ይሄ መሳደብ፣ አሉባሌ ነገሮችን መናገር ምናምን አይደለም። ልቅ መሆን ሲባል ለምሳሌ ሌላ ሰው ጋር ሂደን የምንናገረው ንግግር ይኖራል። አንድ ሰው መድረክ ላይ ተጋብዞ የሚናገረው ንግግር ይኖራል አይደለ? በጣም ተጠንቅቆ ንግግሩ ብቻ አይደለም አነጋገሩ፣ ንግግሩ ላይ ብቻ ሳይሆን አነጋገሩ ላይም፣ አቋቋሙ ላይ፣ የእጅ እንትና እንቅስቃሴው ላይ፣ አስተያየቱ ላይ ትኩረት ሊሰጥ ይችላል። እዚህ መጥቶ ለሚስቱም እንደዚህ ከሆነ ያው መድረክ ላይ ነው ያሉት ማለት ነው ገና። ስለዚህ እቤት መጥቶ ግን መጫወት፣ ዘና ማለት፣ ፍቅርን መግለጽ። ስለዚህ ከመድረክ ወጣ ብለህ ወደ ቤትህ መምጣት ያስፈልግሃል ማለት ነው። ልክ በተመሳሳይነትም ሚስት ይሄን ልታደርጊ ይገባል ነው። በኢስላም መፈቀዱንም ልታውቁት ይገባል። አንድ ላይ ሻወር መውሰድ ይቻላል። እፍረተ ገላ መተያየት ይቻላል። በፍጹም በፍጹም ግን ሌላ ሰው እናንተን በማይመለከት መልኩ መሆን አለበት። ይህንን ማንሳት ይኖርብኛል። በአሁኑ ሰዓት መዝናኛ ቦታዎች ተብለው green area አካባቢ ለመሄድ ወይም ደግሞ ዋና ቦታ ላይ፣ ፓርክ ቦታ ላይ ለመሄድ ምን ይደረጋል? ባልና ሚስት አብረን እኮ ነን ችግር የለውም ብለው ሌላ ባዕድ የሆኑ ሰዎች የተሰባሰቡበት ቦታ ላይ ተገላልጠው ይታያሉ። ለዋና ሊሆን ይችላል፣ ወይም ደግሞ አየር ለመውሰድም ሊሆን ይችላል። በፍጹም አይቻልም። ሌላ ባዕድ ሰው ካየ በፍጹም አይቻልም። ያንን ነገር ማድረግ አይጠበቅም፣ አይቻልምም በኢስላም ማለት ነው። ስለዚህ ብቻቸውን በሚሆኑ ሰዓት፣ ኸላ ገለልታ ቦታ ላይ በሚሆን ሰዓት ግን ባል ለሚስት፣ ሚስት ለባል ግልጽ መሆን ይችላሉ የሚለውን ነው ዛሬ ለማስተላለፍ የፈለግኩት። እንግዲህ ያው ይሄ ቪዲዮ ብዙዎችን ይጠቅማል ብዬ ስላሰብኩ ነው። Share ማድረግን አትርሱ። አዲስ ከሆናችሁ subscribe አድርጋችሁ የተለያዩ ቪዲዮዎች እንዲደርሷችሁ ደግሞ ደውሉን ተጫኑት። ለዛሬ ያለኝ መልእክት ይሄን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።